አገራችን አይደለምና የሌሎች ሀገር ነውና በዚያ ነውና አገልግሎቱ በይበልጥ ከንስሐ አባትና ከንስሐ ልጅ ጋር በሚኖረው ግንኙነት ላይ ይህን ያለ ፍሬ በበቃችሁበት ፈተና የለም አይባልም። እስቲ እንደ ፈተናዎቹና ያንን ለመፍታት የሚደረጉ ጥረት የስደታቸው ሁኔታ እንደው መንከራተት፣ መቸገር ፈጥሮባቸው በዚህ በመንፈሳዊ አገልግሎቱ ላይ ጭምር እንደ ፈተና እስከመሆን የደረሰበት ሁኔታዎች አሉ። እስቲ ከነሱ ጋር በተያያዘ ሁኔታ እስቲ ትንሽ።
ፈተናዎች ያጋጥማሉ። በተለይ ወረቀት ለሌላቸው ልጆች የሕግ ከለላም ስለሌላቸው እንዲህ አይነት በደሎችን የሚፈጽሙ ሰዎችም ይህንን ያውቃሉ። ምክንያቱም የሕግ ከለላ ያለው አካል ስለሆነ በሕግ መብቱን ስለሚያስከብር ማንም ላይደፍር ይችላል። የሕግ ከለላ የሌላቸው ልጆች ግን የተለያዩ ጥቃቶች የመፈጸምና የማስቸገር ይሄ በጣም እንደውም ከምንም በላይ አሁን ከገለጽ ነው ከቦታ ጥበትም በላይ የሚያስጨንቀንና ሁልጊዜ ውስጣችንን የሚጎዳ በአባቶችና በልጆች መካከል ደግሞ ግልጽ የሆነ መወያየት።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ስለ አበ ነፍስ ወይም የነፍስ አባቶችን ጉዳይ በተመለከተ እየተመካከረና አባታችን ወይም የዛሬው እንግዳችን መላከ ፀሐይ አባ ቆሞስ አባ ገብረሐና በአረቡ ሀገራት የሚገኘው መንፈሳዊ አገልግሎት ይልቅም የንስሐ አባትና የንስሐ ልጅ ግንኙነት ምን እንደሚመስል ተሞክሮን እያስተላለፉልን ይገኛሉ። እንቀጥላለን። ከኛ ጋር ሁኑ።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
አባታችን አሁን የማነሳው እንግዲህ በዚህ አገልግሎት ውስጥ ቅድምም ገልጸውታል፣ ብዙ ፈተናዎች ሊኖሩ ይችላሉ። ተግዳሮት የሚለው ቃልም ተለምዷል። እንግዲህ የሚገዳደሩ ነገሮች ይኖራሉ። ቅድም እንዳሉት ለምሳሌ ልጆቻችን በኮንትራቱ ምክንያት ወጥተው አባቶችን የማግኘት ችግር ይገጥማቸዋል። ሌላው ደግሞ አንድ ጊዜ ያስተዋልኩት ለምሳሌ ከቦታ ቶሎ ካለማግኘት የተነሳ የስርዓተ ቅዳሴው መከናወን ስለሚገባው ግን ከ7 ሰዓት ከ8 ሰዓት በኋላም ቅዳሴ ሊገባ ይችላል። ምክንያቱም ስጋው ደግሞ ተቀባዩ ብዙ ነውና። አሁን ከአገልግሎት እንግዲህ አገራችን አይደለምና የሌሎች ሀገር ነውና በዚያ ነውና አገልግሎቱ በይበልጥ ከንስሐ አባትና ከንስሐ ልጅ ጋር በሚኖረው ግንኙነት ላይ ይህን ያለ ፍሬ በበቃችሁበት አገልግሎት ላይ ፈተና የለም አይባልም። እስቲ እንደ ፈተናዎቹና ያንን ለመፍታት የሚደረጉ ጥረቶች ምን ይመስላሉ?
በጣም ጥሩ ሀሳብ ነው። አሁን እንደተባለው ያው እርስዎም ያውቁታል፣ እንደ ቤተ ክርስቲያን ያለው ትልቁ ችግርና ትልቁ ተግዳሮት የራሳችን ህንጻ ቤተ ክርስቲያን አለመኖሩ ነው። ምክንያቱም ቅድም ለመግለጽ እንደሞከርኩት ከሊባኖስ ካለው የደብረ ሲና ቅዱስ ገብርኤል ካቴድራል ውጪ በሌሎች አካባቢዎች ያሉት አብያተ ክርስቲያናት በሙሉ የሚገለገሉት በኪራይ ቤተ ክርስቲያን ነው። ከሌሎች አኃት አብያተ ክርስቲያናትና እንደዚሁም በተገኘው አጋጣሚ ሁሉ የምንጠቀማቸው ናቸው። ይህ አገልግሎት የሚከናወነው ደግሞ በተለይም አርብ ቀን ስለሆነ አርብ ቀን ሁሉም ሰው ይፈልገዋል። እዛ ሀገር ላይ ከሊባኖስ ውጪ በሌሎቹ የአረብ ሀገራት አገልግሎት የእረፍት ቀን አርብ ስለሆነ የምናከናውነው አርብ ቀን ነው አገልግሎቱንና የምትሰጠን ሰዓት ወይም 2 ሰዓት ነው ልትሆን የምትችለው ወይም ደግሞ 3 ሰዓት ነው ልትሆን የምትችለው። ከዚህ ያለፈ ሰዓት ሊገኝ አይችልም። ስለዚህ በዚህ ሰዓት ውስጥ አገልግሎቱን የመፈጸም ነገር እኛ ደግሞ አሁን ቢያንስ ቅዳሴ ቀድሶ ለመውጣት እንኳን በተለይ ቆራቢ በበዛበት ዕለት ትንሽ ሰፋ ያለ ሰዓት ያስፈልገናል። እንደገና ህዝባችን ደግሞ ቤተክርስቲያን ውስጥ ገብቶ አገልግሎቱ ከተፈጸመ በኋላ ከአባቶች ቡራኬ ማግኘት ይፈልጋል። እንደገና ደግሞ አባቶችንም ለማነጋገር እቤት ሁሉም ሰው ሂዶ አባቶችን ለማግኘት አስቸጋሪ ነው። ምክንያቱም በጣም ሰው ከበዛ comment ም ይመጣል። ሰው በዛ ምንድን ነው ይሄ ቤተክርስቲያን ነው ወይ የሚሉ ችግሮችም ይኖራሉ። ስለዚህ ከአባቶች ቡራኬ ለመቀበል ምንም እንኳ ቆሞ ወይም ደግሞ ቁጭ ብሎ ተነጋግሮ ለችግሮች መፍትሄ ለማግኘት ባይቻልም አባቶችን ራሱ አግኝቶ ቡራኬ ለመቀበል ሰዓት ይፈልጋል ለዚህ ሁሉ ነገር እና ሰዓቷ ደግሞ የተገደበች ናት። በዚህ በውጭ ዓለም ደግሞ ሰዓት ከተባለ ሰዓት ነው። ጠዋት 12 ሰዓት ጀምራችሁ 3 ሰዓት ጨርሱ ከተባለ 3 ሰዓት ላይ ጽዳት ሰራተኞች ይመጣሉ ተዘጋጅተው፣ ውጡ ነው አለቀ። እዛ ጋኛ ምናልባት አቁርበንም ላንጨርስ እንችላለን። ስለዚህ እነሱ የሚያውቁት ነገር የለም፣ ሰዓቱን ብቻ ነው የሚያውቁት፣ ሰዓቱን ነው የሚያውቁት። እና ከዚህ ጋር ተያይዞ የሚያጋጥሙ በጣም ብዙ ችግሮች አሉ። ከዚህ ጋር ተያይዞ አገልግሎቱን መስጠት በምንፈልገው መጠን ወይም ደግሞ ማገልገል በምንፈልገው መጠን እንዳናገለግል የራሳችን የሆነ ህንጻ ቤተክርስቲያን አለመኖሩ እንደ አንድ ምቹ ያልሆነ ሁኔታ አድርገን እንቆጥረዋለን ማለት ነው። ከዚህ ጋር ተያይዞ ብዙ ገጠመኞችና አጋጣሚዎች ይኖራሉ።
ለምሳሌ ከምዕመናኑ አንዳንዴ በህገወጥ መንገድ የመሄድ ሁኔታ፣ ማረፊያ ማጣት፣ አሰሪ ማጣት፣ ተያዥ ማጣት የመሳሰሉ ነገሮች ሊኖር ይችላልና ያ እንደዚህ አይነት ድንገት የስደታቸው ሁኔታ እንደው መንከራተት፣ መቸገር ፈጥሮባቸው በዚህ በመንፈሳዊ አገልግሎቱ ላይ ጭምር እንደው ፈተና እስከመሆን የደረሰበት ሁኔታዎች አሉ። እስቲ ከነሱ ጋር በተያያዘ ሁኔታ እስቲ ትንሽ።
አዎ እንግዲህ ምቹ ያልሆነ ሁኔታ ወይም ደግሞ ተግዳሮት ብለን ስንጠቅሰው እንደ ቤተ ክርስቲያን አሁን የገለጽኩት ነው ባጭሩ። እንደ አጠቃላይ እንደ ምእመናን ደግሞ እንደ ልጆቻችን የምንገልጸው ነገር በአብዛኛው አሁን እርስዎ የገለጹት ነገር ነው። ምክንያቱም ብዙ የምንሰማቸው ችግሮች አሉ በየቀኑ። በዚህ ቦታ ደሞዟን ተቀማች፣ ከፎቅ ተወርውራ ወደቀች፣ እዚህ ቦታ ፖሊስ ያዛት፣ እዚህ ቦታ ሌላም ነገር አጋጠማት፣ ብዙ ብዙ ሊገለጹ የማይችሉ ነገሮች አሉ እና በእነዚህ ነገሮች ሁሉ ምንም አይነት ችግር ቢፈጠር ዞሮ ዞሮ የሚደወለው ወደ አባቶች ነው። ከዛ በኋላ እኛ ነን እንግዲህ እኛ ማድረግ የምንችለው ሲሆን እናደርጋለን። ማድረግ የማንችለው ነገር ሲሆን ደግሞ ያው እንግዲህ ወደ ኢትዮጵያ community ወደ consulate ነው ምና ዞሮ ዞሮ ግን ችግሮቹ በሙሉ መጀመሪያ የሚመጡት ወደኛ ነው እና ብዙ ፈተናዎች ያጋጥማሉ። በተለይ ወረቀት ለሌላቸው ልጆች የሕግ ከለላም ስለሌላቸው እንደ አይነት በደሎችን የሚፈጽሙ ሰዎችም ይህንን ያውቃሉ። ምክንያቱም የሕግ ከለላ ያለው አካል ስለሆነ በሕግ መብቱን ስለሚያስከብር ማንም ላይደፍር ይችላል። የሕግ ከለላ የሌላቸው ልጆች ግን የተለያዩ ጥቃቶች የመፈጸምና የማስቸገር ይሄ በጣም እንደውም ከምንም በላይ አሁን ከገለጽ ነው ከቦታ ጥበትም በላይ የሚያስጨንቀንና ሁልጊዜ ውስጣችንን የሚጎዳው እሱ ነው። ምክንያቱም እነዚህ ልጆች ህይወታቸውን ለቤተ ክርስቲያን የሰጡ ናቸው። እውነት ለመናገር እነዚህ ልጆች ልጆቻችን ናቸው። አባ በቃ ንስሐ አባት ብቻ አይደሉም። አባ መንፈሳዊ አባት ብቻ አይደሉም። አባ ሁሉንም ነገሮች ነገር ናቸው ከእግዚአብሔር በታች። እና እነዚህ ህይወታቸውን ለቤተ ክርስቲያን ህይወታቸውን ለአባቶች የሰጡ ልጆች መንገድ ላይ እንደዚህ ሆኑ፣ እንደዚህ ችግር ገጠማቸው፣ እንደዚህ ሲባል በጣም ያማል። በየዕለቱ ሲጀመር በዛ ሀገር አረብ ሀገር ላይ ተመድቦ የሚያገለግል አባት ሁሌ የሚሰማው መከራ ነው፣ የታወቀ ነገር እንደዚህ ሆነ። ይህንን ተቋቁሞ መኖርም ያስፈልጋል። እኔ እንደውም ባለኝ ተሞክሮ መጀመሪያ እንደሄድኩ አካባቢ ከብዶኝ ነበር ለመቀጠል ራሱ ለመኖር። ምክንያቱም ሁልጊዜ የልጆችን ስቃይ ነው የምሰማው፣ ሁልጊዜ መከራቸውን ነው የምሰማው፣ ሁልጊዜ መገፋታቸውን ነው። በባዕዳን እንደዛ አይነት ችግር ሲደርስባቸው የራሳችን አካሎቻችን ልጆቻችን በጣም ያማል እና እንደዛ አይነት ተግዳሮቶች አሉ፣ ብዙ ፈተናዎች ያጋጥማሉ። ሆኖም ግን ያለውን ነገር እንግዲህ ሲስቁ ስቀን፣ ሲያለቅሱ አልቅሰን እኛ በምንችለው መጠን ረድተን እንደ ህግ ደግሞ እኛ ልናደርግ የማንችለው ነገር ከሆነ ወደ community ጉዳዩን በማስተላለፍ በተቻለ መጠን ችግሩን ለማቃለል ይሞከራል። ቢሆንም ግን ከችግሩ ስፋት አኳያ በሚፈለገው መጠን ተደራሽነት አግኝተዋል ብሎ ማመን ይከብዳል።
ቤተክርስቲያን ግን ከሁሉ በላይ ሁሉ ነገራቸው ነች ነው። በስጋዊ ኑሮም በመንፈሳዊ ሕይወትም እስከ ስጋው ደግሞ ማድረስ በሚኖራቸው ችግርም ደግሞ የተቻለውን ችግር የመፍታት ከአቅም በላይ የሆነ አስተዳደራዊ ጉዳይ የሚፈልግ የመንግስት እገዛ የሚፈልግ ነገርም ወደዛ አካል እስከ ማድረስ እንግዲህ በተባበሩት አረብ ኤሚሬትስ በእውነት ቤተክርስቲያን አባቶች አጠቃላይ አገልግሎት ለምእመናኑ ሁሉ ነገራቸው እንደሆነች እናትም አባትም ሆና በስጋም በነፍስም ከለላ ሆና በእውነት እያገለገለች እንደሆነ የሚያሳይ ነው። በጣም ብዙ ተሞክሮ እየተማርንበት ነው። ወደ መጨረሻ ማነሳው እንግዲህ በዱባይ አካባቢ እንደሚታወቀው ባለፉት ዓመታት የታድሶ እንቅስቃሴ ተነስቶ አሁን እልባት እንዳገኘ ሁላችን እናውቃለን። ራሱን የቻለም ሰፊ መርሃ ግብር ይኖረናል በሌላው በሀገረ ስብከቱ እንቅስቃሴ ላይ። አሁን ግን ከመምህረ ንስሐ ወይም ከአባቶችና ከምዕመናን ግንኙነት ጋር በተገናኘ ያ የታድሶ እንቅስቃሴ ፈተና ሆኖ ሊሆን እንደሚችል እንገምታለን እና ምክንያቱም ልጆችን የማጣት፣ ልጆች መስሏቸው ከተዋሕዶ ቤተክርስቲያን አስተምሮ የመውጣት የመሳሰለው፣ እስኪ እዛ አካባቢ የአባትና የልጅን ግንኙነት ፈተናው ነው ነበር የሚሉበት መንገድ ካለ።
አዎ፣ እንደውም በጣም መነሳት ያለበት ወደፊትም በራሱ ለተሞክሮ ለወደፊቱም ለአንዳንድ ጥንቃቄዎች እንዲረዳን በሀገር ውስጥ የሚሆን ከሀገር ውጭ ለሚኖረን እንቅስቃሴ እያንዳንዱን ነገር በትኩረት እንድንመለከተው የሚረዳንና የሚያግዘን ጉዳይ ነው። የዱባይ ጉዳይ በደንብ እንደው ማለት መገለጽ ያለበት ነገር ነው። እንደ አካባቢው እንደ አጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም እንደ ተባበሩት አረብ ኤምሬትስ በዛ አካባቢ እንዳለችው ቤተክርስቲያን ትልቅ ተግዳሮት ቤተክርስቲያንንም የፈተነ ብዙ በጎችንም ያጠፋ በጣም አደገኛ የሆነ እንቅስቃሴ ነበር። ያው እንደሚታወቀው ከሊቀ ጳጳሱና ከሀገረ ስብከቱ እውቅና ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዱባይ ቅዱስ ሚካኤል በማለት ስለነበረ እኛ ሀገረ ስብከቱ ወይም ደግሞ ሊቀ ጳጳሱ ስለማይወዱን ነው እንጂ እኛ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ነን በማለት ራሳቸውን በመግለጽ ስለነበረ እዛ ቦታ ላይ የገቡት። ስለዚህ ህዝበ ክርስቲያን በሙሉ ወይም ደግሞ በዱባይና አካባቢው ያሉ ምእመናን በሙሉ በብዛት የሚሄዱበት፣ ኋላ በሂደት ደግሞ ያው በእኛም በኩል በተቻለ መጠን እውነቱን ለመግለጽ እዛ ጋር ያለው group የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደማይወክል፣ በውስጡ የሚሰጠው ትምህርትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ደንብ መሰረት የተመረመረ እንዳልሆነ በሊቀ ጳጳሱ የተወገዘ፣ ስለዚህ እዛ መሄድ በራሱ ትክክል እንዳልሆነ በተቻለ መጠን የተሻለ የቻልነውን ያህል መንፈሳዊ ውጊያ አድርገናል። ኋላ ህዝቡም እውነቱን እየተረዳ እየራቀ መጣ፣ ከዛ group ማለት ነው። ኋላ ላይ እነሱም እየለየላቸው መጡ። እዛ ቦታ የተቀመጠውን ሰው ያው ራሱን በግልጽ ያው የቤተ ክርስቲያኒቱን ሀሳብ እገልጻለሁ፣ የቤተ ክርስቲያኒቱን ወክዬ ተቀምጫለሁ የሚለውን ሀሳብ በማስቀመጥ ያው የራሱን አቅጣጫ ሲከተል ያው ህዝቡ ወደ እውነተኛው ቤተክርስቲያን ተመልሷል ማለት ነው። በዚህ መካከል ግን ብዙ የጠፋ ትውልድ አለ። አሁን እኛ እንደ መንፈሳዊ አባትነት ብዙ ልጆች፣ ብዙ የቤተክርስቲያን ልጆች የታጡበት ሁኔታ ነው ያለው። አንዳንዱ አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትክክል እዛ ቦታ ብትኖርም ብትመሰረትም ግራ የመጋባትና በዛኛው ተስፋ በመቁረጥ ወደ ቤተክርስቲያን ያለመምጣት ነገር፣ ሌላው ደግሞ እነሱ ባሳዩት አቅጣጫ ጠቅልሎ ወደ ፕሮቴስታንት አዳራሽ በመሄድ ደረጃ ብዙ ኪሳራዎችን አድርሷል በቤተክርስቲያን ላይ። ብዙ ልጆችን በየዋህነት እናት ቤተክርስቲያናችን ናት ብለው ሂደው እዛው ጠፍተው ቀርተዋል። ሆኖም ግን እግዚአብሔር የተመሰገነ ይሁን ብዙ ግን ተመልሷል። አሁን በቦታው ላይ በብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ አማካኝነት የቃል ኪዳኑ ታቦት ገብቶ ያው እኔም ከራስ አልኪያማ በተጨማሪ የደብሩ አስተዳዳሪ ሆኜ ሰበካ ጉባኤ ተቋቁሞ ዘወትር ቅዳሜ ሌሊት ቅዳሴ አለ። ሰኞ ማታ ደግሞ መደበኛ የትምህርት ወንጌል መርሃ ግብር አለ። ስለዚህ ህዝቡ አሁን እውነቱን አውቆት ቤተክርስቲያኒቱ በትክክል ስራዋን እየሰራች ነው ማለት ነው። ግን እንደ አባትነትና እንደ ልጅነት ብዙ ልጆች እዛ ጋር ትክክለኛይቱን ቤተክርስቲያን ሳያገኙ፣ ትክክለኛ ቤተክርስቲያኒቱ ያስቀመጠቻቸውን አባቶች ሳያገኙ ጠፍተው የቀሩና በዛው ያጣናቸው በጣም ብዙዎች አሉ። ይሄ በጣም በህይወታችን የምናዝንበት፣ ሁሌም እኔ ሳስበው ሳስታውሰው የሚያመኝ ነገር ነው። ምክንያቱም ሰው ወዶ አሁን ከዚህ ወዶ በራሱ ፍላጎት ቢሄድ ምንም ማለት አይደለም። ግን ቤቴ ነው ብሎ ገብቶ ሳያውቅ ግን ወደ ሌላ ህይወት ሲገባ ይሄ በጣም የሚከብድ፣ ሳያውቀው ነው ያ ሰው የተበረዘው፣ ውስጡ የተመረዘው ሳያውቀው ነው። የቤተ ክርስቲያን ድምጽ ነው እያለ እየሰማ እየሰማ በሂደት ግን ወደ ሌላ አቅጣጫ የመሄድ ሁኔታ ተፈጥሯል ማለት ነው።
አዎ መልካም። እንግዲህ ይህንን የሚከታተሉ በይበልጥ በዱባይና በዙሪያ የሚኖሩ የቤተክርስቲያን ልጆችም በእውነት ይህንን ሁኔታ እንደሚረዱና እንደ እግዚአብሔር ቅዱስ ፈቃድ ወደ እናት ቤተክርስቲያን እንደሚመለሱ ተስፋ እናደርጋለን። ምክንያቱም በዱባይ የነበረው ከሊቀ ጳጳሱ እውቅና ውጭ ተቋቁሞ የነበረው ቤተክርስቲያን ሙሉ በሙሉ ተዘግቷል። ቅድስት ቤተክርስቲያን ልጆቿን ሁሉ ሰብስባ መዋቅሩን በጠበቀ መልኩ አገልግሎቷ እንደቀጠለ ነው። በዚያም ሲያገለግሉ የነበሩ አካላት በቅዱስ ሲኖዶስ ደረጃም እንግዲህ እስከ መወገዝና ከቤተክርስቲያን እንዲለዩ የደረሱ አሉ። አንዳንዶች ወደ መመለስ አዝማሚያ ቢያሳዩም አንዳንዶች ግን በዛው አሁንም በዛው ጎዳና እየሄዱ ነው። እግዚአብሔር ልብ ይስጥልን እንላለን። እና ምእመናን ግን ይህን ተረድቶ ምንጊዜም የቤተክርስቲያን መዋቅሯ እንዲጠበቅ በሊቀ ጳጳስ የሚመራው ሀገረ ስብከት የራሷ መዋቅር አላት። በአጥቢያ ደረጃ ደግሞ አባቶች እንደናንተ ያሉ አባቶችን በውጭ ዓለምም ትጉሃን አባቶች አሉ። በርካታ ምእመናንን አስተምረው ለስጋው ደግሞ እስከ ማድረስ ተጠያቂነት ቅድም እንዳሉት የሚደንቅ ነው። እንኳን ለመንፈሳዊ ጉዳያቸው ለንብረታቸው ሳይቀር ሁሉ እየሳሱ የሰሩበትን ነገር እንዳያባክኑ ሁሉ እስከ መጠንቀቅ የሚደርሱ ትጉሃን አባቶች ያሉበት ሀገረ ስብከት ነው። እንግዲህ ይህን እየተረዱ ወንድሞቻችን እህቶቻችን ወደ አባቶቻቸው ወደ መዋቅር ውስጥ ወዳለችው ቤተክርስቲያን አገልግሎት ወደ ሰንበት ትምህርት ቤቱ ቶሎ ቶሎ የሚዘጋጅ ደግሞ ልዩ ስብከተ ወንጌል እንዳለ ይታወቃል። መምህራን ከአዲስ አበባ እየመጡ በቤተክርስቲያናችን ባመነችበት ጉባኤ የተገለገሉ በእናት ቤተክርስቲያን እንዲታቀፉ የዝግጅት ክፍላችንም በእውነት ከሀገረ ስብከቱ ጎን ሆኖ ይህን ነገር በስፋት ወደፊትም ጥሪ ማስተላለፉን እንቀጥልበታለን።
በደለኛ ነኝ ይፍቱኝ መምህሬ ይፍቱኝ።
እንግዲህ አባታችን ቀረ የሚሉት በአጠቃላይ በዚህ በንስሐ አባትና በንስሐ ልጅ ግንኙነት ላይና አጠቃላይ ከካህናት ምን ይጠበቃል፣ ከምዕመናንስ እንደው ቀረ የሚሉትን ለዚህ መርሃ ግብር የሚሆን ማጠቃለያ እስቲ።
እሺ፣ እግዚአብሔር ይስጥልኝ። እኔ እንደው እንደ አጠቃላይ ልል የምፈልገው ነገር አባትነታችንም ይሁን ልጅነታችን ልባዊ ቢሆን ነው። አንዳንድ ጊዜ ንስሐ አባት አለኝ ወይም የለኝም የሚለውን ፎርሙላ ከመሙላት አኳያ ብቻ ሳይሆን እኛ አባቶችም በትክክል በቻልነው መጠን ማለት ነው፣ በቻልነው መጠን ለልጆቻችን ጥሩ አባቶች ብንሆን ማለት እንደው በደስታቸው ጊዜ ብቻ ሳይሆን ሳንለይ ይሄ ሀብታም ነው፣ ይሄ ድሃ ነው፣ ይሄ የተማረ ነው፣ ይሄ ያልተማረ ነው፣ ይሄ ጤነኛ ነው፣ ይሄ ህመምተኛ ነው ሳንል ልጆቻችንን መቼም እንግዲህ መንፈሳዊ አባትነት ከስጋዊ አባትም በላይ ነው ከእግዚአብሔር ቀጥሎ። ስለዚህ አንድ አባት ልጆቹን በኩል ዓይን በማየት ህይወቱን ያው እንግዲህ ኖላዊ ተብሏል። አነ ውእቱ ኖላዊ ኄር መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ የነገረን ቸርና እውነተኛ እረኛ እውነተኛ ጠባቂ እኔ ነኝ ብሏል። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ እውነተኛ እረኛ እውነተኛ ጠባቂ ደግሞ ስለ በጎቹ ነፍሱን አሳልፎ እስከ መስጠት ደረጃ ነው አባትነት። በብሉይ ኪዳንስ ብንመለከት እኮ በህዝቡ ላይ ስጋዊ ቅስፈት ሲመጣ እነ ዳዊት ምን ተገብሩ እሉ አባግዕ እንዘ ኖላዊሆሙ አነ ዘአበስኩ፣ ኃጢአተኛውና በደለኛውን ይሁን እያለ እነዚህ በጎች ምን አደረጉ አላቸው። ሙሴም ቢሆን እነሱን ከምታጠፋቸው እኔን ከህይወት ሰርዘኝ። አባትነት ከባድ ነው ሲጀመር። ልጅነታችን ልማዳዊ ባይሆን እንደው ደግሞ ልማዳዊ ንስሐ አባትና ልማዳዊ ንስሐ አባት፣ እኛም አባቶች ለልጆቻችን ልክ አንድ ወላጅ አባት ለልጆቹ ነው የሚኖረው። አሁን ልጆቹ እንዳይራቡ፣ ልጆቹ እንዳይጠሙ፣ ልጆቹ ሳይማሩ እንዳይቀሩ፣ ልጆቹ በሽተኛ እንዳይሆኑ የምንጠነቀቀውን ያህል ለመንፈሳዊ ልጆቻችንም ጾታ ሳንለይ፣ እድሜ ሳንለይ፣ ሀብታምና ድሃ ብለን ሳንለይ፣ የተማረና ያልተማረ፣ ጤነኛና በሽተኛ ብለን ሳንለይ። ምክንያቱም የምንለይ ከሆነ ልጆቻችን አንዱ ሲደሰት ሌላው ያዝናል። ከኛ ደግሞ አድሎን ሳይሆን መማር ያለባቸው እኩልነትን፣ ፍትሃዊነትን ይህንን መማር ስላለባቸው እና አባቶች ለልጆቻችን ለወላጅ አንድ አባት በስጋ ለወለዳቸው ልጆቹ የሚያደርገውን ጥንቃቄና የሚያደርገውን ትጋት ለመንፈሳዊ ልጆቹም ቢያደርግ ነው። ምክንያቱም ኃላፊነቱ ከሰማይ የተሰጠ አደራ ስለሆነ፣ ከእግዚአብሔር የተሰጠ አደራ ስለሆነ፣ ምክንያቱም በአግባቡ ልጆቻችንን ብንጠብቃቸውና መንፈሳዊ ግዴታችንን ብንወጣ በሰማይም በምድርም የምንሸለምበት ነው። ጥሩ አባት ከሆንናቸው ልጆቹ ራሱ እዚሁ ይሸልሙ ለስጋችን ራሱ። አሁን አንዳንድ ጥሩ አባቶች አሉ ልጆቻቸው የሚወዷቸው፣ ሰብስበው ያስተምራሉ፣ ሳያዳሉ በየቤታቸው እየሄዱ ይጠይቃሉ፣ ሲታመሙ ሄደው ይጸልያሉ፣ ያጠምቃሉ፣ ወዘተ ወዘተ። በአስፈላጊው ነገር ተደራሽ ሲሆኑላቸው ልጆቹ ደግሞ የእኛስ አባት ልዩ ናቸው ብለው የሚያስፈልጋቸውን ነገር በፍቅር ሕይወታቸውን አሳልፈው ይሰጡላቸዋል። እና ይህን ብናደርግ ይሄ በራሱ ምድራዊና ስጋዊ ጥቅምም ነው። ከምንም በላይ ደግሞ ከሰማይ የተሰጠ አደራ ነውና ምንደኞች እንዳንባል አባቶች ይህንን ጥንቃቄ ብናደርግ ልጆቻችንን በደንብ ብናውቃቸውና በክፉም በበጎም አብረናቸው ብንሆን፣ በሌላ መልኩ ደግሞ ለንስሐ ልጆች ለምእመናን ደግሞ ማስተላለፍ የሚፈልገው መልእክት ለአባቶቻቸው ግልጽ ቢሆኑ፣ አባቶቻቸውን ከልብ ቢወዱ፣ እንደገና በአባቶችና በልጆች መካከል ደግሞ ግልጽ የሆነ መወያየት። አባቶችም የሆኑ ልጆች ሰዎች ናቸው። ሰዎች ደግሞ ብዙ ጊዜ ፍጹምነት የላቸውም። አባቶችም ላይ እንከን ሊኖር ይችላል፣ ልጆችም ላይ እንከን ሊኖር ይችላል። እና አንዳንድ ጊዜ ለምሳሌ አንዳንድ ንስሐ ልጆች ንስሐ አባቶቻቸው ቤት ሲመጡ ጋብዘው ምን ብለው አስፈላጊውን ነገር አድርገው ሸኝተው ኋላ ከወጡ በኋላ ደግሞ ሐሜት ሊኖር ይችላል። ያረኩበት ነገር አለ ማለት ነው። ያልተደሰቱበት ነገር አለ ማለት ነው። ያ ከሆነ ከወጡ በኋላ እንደገና ኃጢአት ነው እኮ። አንድ ሰው እንኳን አባቱን መንፈሳዊ አባቱን ማማት ይቅርና ማንኛውንም ሰው ሐሜት ኃጢአት ነው። ምክንያቱም አንድ ሰው ፍቅረ ቢጽ፣ ፍቅረ እግዚአብሔርና ፍቅረ ቢጽ በመንፈሳዊ ሕይወት ውስጥ በእግዚአብሔር ዘንድ ተወዳጅነትን ለማግኘት ፍቅረ እግዚአብሔር አንደኛ ነው፣ ፍቅረ ቢጽ ሁለተኛ ነው። አስርቱ ትእዛዛት በእነዚህ ይጸናሉ እና ፍቅረ ቢጽ ከሌለ ነው አሁን ሐሜት የሚመጣው። የምንወደውን ሰው አናማውማ። ስለዚህ በውሸት ሸነገል ነው ጋበዝ ነው እንጂ አባታችን ከልባችን አንወደውም ማለት ነው። እና እንደዛ እንዳይኖር አባቶችም ልጆቻቸውን በግልጽ ለማወያየትና ቅሬታም ካላቸው ፊት ለፊት እንዳቀርቡ በሩን ክፍት ቢያደርጉት ባይቆጡ፣ ምእመናንም ደግሞ ከመተማማትና ሌላ ነገር ጋብዘው ከሰደዱ በኋላ ስጋ አብልተው ልከው እንደገና ስጋቸውን ከመብላት ፊት ለፊት በመነጋገር እግዚአብሔር የሚወደውን ነገር በማድረግ አባቶቻቸውን መለየት እንደገና አሁን በተለይ ደግሞ አባቶቻቸውን አባቶችም ልጆቻቸውን ማወቅ፣ ልጆችም እንደገና አባቶቻቸውን ማወቅ። ምናልባት አሁን ህዝቡ እየተማረ ይመስለኛል እንጂ በቆየው ጊዜ እዚህ ጋር በችግሩ የሚደርስለትን አባት በመተው አንዳንድ ጊዜ ጸጉር ቀጥሎ የሚመጣውን ወይም ደግሞ በሌላ መንገድ የሚመጣውን በመከተል አባቶቹን እስከ መሳደብ ደረጃ የሚደርስ ልጅ አለ። እንደዚህ አይነት ነገሮችን በማስተካከል ልጆችም ለአባቶቻቸው ግልጽ መሆን አለባቸው። አባቶችም እንደገና ልጆችን መውደድ አለባቸው። በዚህ በትክክል እውነተኛ አባትና ልጅ ይሄ መንፈሳዊነት ነው። ምናልባት ስጋዊ ነገር ሰዎች በዚህ ዓለም ሲኖሩ ስጋውያን ሰዎች እግዚአብሔርን ቃል የማያውቁ በስጋ ተሸነጋግሎ ሊያልፉ ይችላሉ። ይሄ ግን የመንፈሳዊ ሕይወት ጉዳይ ነው። የዘላለም ሕይወት ጉዳይ ነው። እየተመራሩ አብሮ ወደ እግዚአብሔር መንግስት የመግባት ጉዳይ ነው እና ስለዚህ ሌላው እንደገና ትልቁ ነገር አሁን እኔ ትልቁ ስጋት እኔ በምገነዘበው ከኔ ከራሴ ጀምሮ ያለብን ችግር መንፈሳዊነታችን እየታመመ መጥቷል። አባቶችም እንሁን ልጆች መንፈሳዊነታችን እየታመመ መጥቷል። ሙቷል አለ ማለት ነው። ምክንያቱም ሙቷል ካልን ህይወት የለውም። ስለዚህ እየታመመ ያለው መንፈሳዊነታችን እንደገና ማገገም መቻል አለበት። ምክንያቱም እኛ መንፈሳውያን ሁነን ማለት የያዝነው ዓላማ፣ የያዝነው መስቀል፣ ያደረግነው ቆብ፣ የለበስነው ካባ፣ የምንኖርባት ቤተክርስቲያን መንፈሳዊት ዓለም ናት። በመንፈሳዊት ዓለም ውስጥ ሆነን መንፈሳዊነት እየራቀን ከመጣ በጣም አስቸጋሪ ነገር ነውና እንደው እኛም ራሳችንን አባቶች ራሳችንን ብናይ፣ ምክንያቱም ሁልጊዜ አስተማሪዎች ብቻ የምንሆን ከሆነ እኛ በምናስተማራቸው ቃል ምእመናን ብቻ ናቸው ራሳቸውን የሚያዩበት። የእግዚአብሔር ቃል መስተዋት ነውና በቃሉ ራሳችንን ብናይ እኛ መንፈሳውያን ከሆን ልጆቻችንም መንፈሳውያን ይሆናሉ ማለት ነው። እና መንፈሳዊነቱ ደግሞ እንደው ከልብ ቢሆን እንደዚህ አይነት ነገሮች ቢኖሩና በዚህ መልኩ መንፈሳዊነቱን አባትነቱንም ልጅነቱንም ከልብ በትክክለኛ መዋደድ በዚህ መልኩ ብናደርገው በነፍሳችንም በስጋችንም የምንጠቀምበት ነው ብዬ አስባለሁ።
መልካም እንግዲህ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረሐና በነፍስ አባቶች ዙሪያ የአረብ ሀገራትን ተሞክሮ የአባቶችና የንስሐ ልጆች ግንኙነት በምን መልኩ እንደሆነ ከዚህም በተጨማሪ ከአባቶች ምን ይጠበቃል፣ ከምእመናን ምን ይጠበቃል የሚለውም ለሰጡን ምክር ትምህርት በእውነት በዝግጅት ክፍላችን ስም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በተለያዩ መርሃ ግብሮችም ደግሞ እንደምንገናኝ ተስፋ እናደርጋለን። እግዚአብሔር ይስጥልን። ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ሲሆን በነፍስ አባቶች ዙሪያ የአባቶችን ተሞክሯቸውን እያካፈሉን ቆይተናል። በሚቀጥለው እንዲሁ ሌሎች አባቶችን ይዘንላችሁ እንቀርባለን። ከኛ ጋር ስለነበራችሁ እግዚአብሔር ያክብርልን እያልን ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር በመከታተል እንድትቆዩ እየጋበዝኩ ይህንን በዚህ እናበቃለን። መልካም ቆይታ።